ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የሃርመኒ ቤተሰቦች፣ ለዕለቱ ያዘጋጀንላችሁን አጫጭር መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር ጽዮን ፍቅሬ አብሬያችሁ ቆይታ አድርጋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛን ቤተሰብ ይቀላቀሉ። ቻናሉን like፣ share በማድረግ ያሎትን አስተያየት በ comment ላይ ያጋሩን። ህወሓት በተኮሳቸው ከባድ መሳሪያዎች ምክንያት የአምስት ሰዎች ህይወት አለፈ። ህወሓት ዛሬ ወደ ደብረ ታቦር ከተማ በተኮሳቸው አራት ከባድ መሳሪያዎች ጉዳት ማድረሱን የደብረ ታቦር ከተማ አስተዳደር ተቀዳሚ ከንቲባ ወንዴ መሰረት አስታወቁ። ጥቃቱ በቤት ውስጥ የነበሩት አምስት ሰዎች ላይ የሞት፣ ሁለት ሰዎች ላይ ደግሞ ከባድ ጉዳት እንዳደረሰና ግምቱ ያልታወቀ የግለሰቦች ቤት መውደሙን ተቀዳሚው ከንቲባ ተናግረዋል። በጥቃቱ ከሞቱት ውስጥ የአንድ ቤተሰብ አባላት ሶስት ሴቶችና ሁለት ወንዶች ሲሆኑ ከዚህም ውስጥ አንዱ ሕፃን ይገኝበታል። ዓለም አቀፍ ማህበረሰብ ንጹሐንን ኢላማ አድርጎ ጥቃት እየፈጸመ የሚገኘውን ጥቃት እንዲያወግዝ ቀዳሚ ከንቲባው ጥሪ አቅርበዋል። አቶ ወንዴ የደብረ ታቦር ከተማ በተረጋጋ ሁኔታ ላይ ትገኛለች ያሉ ሲሆን ህብረተሰቡ ሰርጎ ገቦችን ወደ ከተማው እንዳይገቡ አካባቢውን በመጠበቅ እያደረገ ያለውን አኩሪ ተግባር ማጠናከር ይኖርበታል ሲሉም ለአሚኮ ገልጸዋል። እጽ ሲያመርት የነበረው ግለሰብ በፖሊስ ቁጥጥር ስር ዋለ። ተከራይቶ በሚኖርበት ግቢ ውስጥ አደንዛዥ እጽ ሲያመርት የተገኘው ግለሰብ በፖሊስ ቁጥጥር ስር ውሏል። በሀዲያ ዞን ጊቤ ወረዳ ስዴ ከተማ ካምቢስ ወይም ጋንጃ የተሰኘውን አደንዛዥ እጽ ሲያመርት የተገኘው ግለሰብ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል። ግለሰቡ ተከራይቶ የሚኖርበት ግቢ ውስጥ ጋንጃ የተሰኘውን አደንዛዥ እጽ ሲያመርትና ሲጠቀም እንደነበር ፖሊስ ገልጿል። በቀን 11 12ኛ ወር 2013 ዓ.ም ድርጊት ፈጻሚው በፖሊስ ቁጥጥር ስር ውሏል። ፖሊስ ተጨማሪ ምርመራ እያካሄደ እንደሆነም ተናግሯል። የወረዳው ፖሊስ አዛዥ ምክትል ኢንስፔክተር ተመስገን አቢቶ ይህ ተግባር በወረዳው ያልተለመደ ነው ሲሉም ገልጸዋል። ይህ ድርጊት በህብረተሰቡ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ተጽዕኖ ከማድረሱም በላይ በተለይ ወጣቱን ለተንኮልና ወዳልተፈለገ ድርጊት እንዲያመራ የሚያደርግ መሆኑንም ገልጸዋል። በህገ ወጥ መንገድ ሲዘዋወር የነበረ የብር ኖት ተያዘ። በጋሞ ዞን በህገ ወጥ መንገድ ሲዘዋወር የነበረው ከ790 ሺህ ብር በላይ የብር ኖቶች ተያዙ። በትላንትናውም ዕለት በሁለት መኪናዎች በህገ ወጥ መንገድ ሲያንቀሳቅስ የነበረው 791,550 የብር ኖት በቁጥጥር ስር ውሎ ምርመራ እየተካሄደ መሆኑን የጋሞ ዞን ፖሊስ መምሪያ ገልጿል። የመጀመሪያው ኮድ 3 A 10 382 ET የሆነ ሲኖትራክ መኪና 601,900 ጥሬ ብር የገንዘብ ኖት በህገ ወጥ መንገድ በፌስታል ተጠቅልሎ ለገንዘብ ባልተፈቀደ ቦታ ከሀዲያ ዞን ወደ ኮንሶ ሲንቀሳቀስ በቁጥጥር ስር ውሏል። ሌላው ከከምባታ ዞን ወደ ኮንሶ ዞን ሲጓጓዝ የነበረው ኮድ 3 A 17 795 AA አይሱዙ የጭነት መኪና 189,650 የብር ኖት ሲያዘዋውር በቁጥጥር ስር መዋሉን የጋሞ ፖሊስ አዛዥ ምክትል ኮማንደር ደፈረ ደበላ ተናግረዋል። ከዚህም በተጨማሪ ቢራ ጭኖ ከአዲስ አበባ አርባ ምንጭ ሲጓዝ የነበረ ኮድ 3 ET A 010337 ተሳቢ ጭነት መኪና ፍቃድ የሌለው caliber 45 አሜሪካን ስሪት ሽጉጥ ይዞ ሲንቀሳቀስ በቁጥጥር ስር ውሎ ምርመራ በመካሄድ ላይ እንደሚገኝ ከዞኑ ኮሚኒኬሽን ያገኘነው መረጃ ያሳያል። የህወሓት ቡድን ህዝብን አሰልፎ እንደወጣ ሁሉ እንደ ህዝብ እንታገለዋለን። የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ሽብርተኛ ተብሎ የተፈረጀው የህወሓት ቡድን በአማራ ክልል ወረራ ከጀመረ አንስቶ በተደጋጋሚ በመምታት እንዲዳከም የማድረግ ስራ ተሰርቷል አሉ። ብርጋዴር ጀነራሉ ወደ ጋይንት አቅጣጫ ያቀናው የጠላት ስብስብ በተለያዩ አካባቢዎች በተከታታይ መመታቱ በየቦታው በደረሰበት ምትም ሊቀጥል የማይችልበት ደረጃ ተዳክሞ ወደፊት የመግፋት አቅሙ ተገድቧልም ብለዋል። የጠላት ፍላጎት የአማራ ክልልን ሙሉ በሙሉ መያዝ፣ ኢትዮጵያን መቆጣጠር ነበር ያሉት አዛዡ የወገን ኃይል ከህዝብ ጋር በፈጠረው ቅንጅት የጠላትን አቅም አዳክሟል ሲሉም ተናግረዋል። የወገን ኃይል የመጀመሪያው የማጥቃት እርምጃ አጠናክሮ ወደፊት ይቀጥላልም ብለዋል። ብርጋዴር ጀነራል ተፈራ ጠላትን በአጭር ጊዜ ለማጥፋት የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በቅንጅት እየሰሩ ነው ሲሉ አክለውም በደረጃው ያሉ የመንግስት ስራ ኃላፊዎች ግንባር ድረስ በመስራት እየታገሉ ነውም ብለዋል። የህወሓት ቡድን በከፈተው ጦርነት በደረሰበት ምት ተበታትኖ ወደ ጫካ መግባቱንም አዛዡ ጠቁመዋል። ህወሓት ዋነኛው ዓላማ የአማራ ህዝብን መበቀል፣ ዝርፊያ መፈጸምና ጠላቴ ነው ብሎ የፈረጀውን አማራ ማዳከምና ኢትዮጵያን ማፍረስ ነው ያሉት ብርጋዴር ጀነራሉ ህዝቡ ከጀርባ ተሰልፎ ጠላትን በመምታት ለሰራዊቱ በቋሚነት ምግብ በማቅረብና አጋርነቱን በማሳየት ለወገን ኃይሉን ሁሉን አቀፍ ድጋፍ እያደረገ ነውም ብለዋል። እንግዲህ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለሆናችሁ እጅግ ከልብ እናመሰግናለን።